إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله، صلوات ربي وسلامه وبركاته عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ثم أما بعد، بإذن الله تبارك وتعالى ከኔ ጋር የሚኖረን ቆይታ ለግማሽ ሰዓት ያክል كن مفتاحا للخير፣ የመልካም ነገር መክፈቻ ቁልፍ ሁን የሚል ርዕስ ነው። ኡስታዝ ሙሐመድ ዓብደላህ حفظه الله تعالى ያነሳው ርዕስ ከዚህ ጋር በጣም ተያያዥነት ያለው ነው። ቀጣዩም በኡስታዝ ዓብዱረዛቅ የሚወሳውም እንደዚሁ ተመሳሳይ ርዕስ ነው። الدعوة إلى الله ዋናው ዓላማው ስለሚታወቅ ነውና بإذن الله تبارك وتعالى أذكر نفسي وإياكم ራሴንም እናንተንም ለማስታወስ ነው። ምክንያቱም ይህ ርዕስ ይህ መውዱዕ እጅግ በጣም ወሳኝና አሳሳቢ በጣም ልንወያይበት የሚገባ የአብዛኞቻችን የሁላችንም ማለት ይቻላል ክፍተት ነውና እንዴት ነው የመልካም ነገር መክፈቻ ቁልፍ መሆን የሚቻለው? كيف تكون مفتاحا للخير በሚለው ርዕስ ላይ ኢንሻአላሁ ተዓላ የተወሰነ ለመተዋወስ እንሞክራለን። روى ابن ماجه من حديث أنس بن مالك رضي الله عنه وأرضاه قال عليه الصلاة والسلام: إن من الناس ناسا مفاتيح للخير ومغاليق للشر، وإن من الناس ناسا مفاتيح للشر ومغاليق للخير. ثم قال عليه الصلاة والسلام: فطوبى لمن جعل الله مفتاح الخير على يديه، وويل لمن جعل الله مفتاح الشر على يديه. ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው ምን ይላሉ? إن من الناس ناسا፣ ከሰዎች መካከል ሰዎች አሉ። ምን አይነት ሰዎች አሉ? مفاتيح للخير ومغاليق للشر፣ ለመልካም ነገር መክፈቻ ቁልፍ የሆኑ ሰዎች አሉ። እነሱ ባሉበት ቦታ ሁሉ መልካም ነገር የማይጠፋበት፣ ለሌሎች መልካም አርአያ የሚሆኑ፣ እነሱ ያሉበት መጅሊስ፣ እነሱ ያሉበት ቦታ መልካም መልካም የሚሸት መፋቲሐ ሊልኸይር። በል እንደውም አንዳንዶቹን ሱብሓነላህ አይታሃቸው ኢማንህ የሚጨምርልህ፣ ከአንዳንድ ዑለማዎች ጋር አላህን ስብሓነሁ ወተዓላ የሚፈሩ ዑለማዎች ጋር በጣም ለውስን ደቂቃዎች እንኳ ከነሱ ጋር አብረህ ስታሳልፍ በጣም ብዙ ነገራቶችን ትጠቀማለህ። በማሳለፍ ብቻ ጊዜያቸው እንዴት እንደሚጠቀሙ፣ በእያንዳንዱ ንግግር መሀል ጣል የሚያደርጉት ነገር፣ ስነ ምግባራቸው፣ አነጋገራቸው፣ ወከዛሊከ እይታቸው፣ እርጋታቸው፣ ሰኪናቸው፣ መልካም ማዘዝ ከመጥፎ መከልከል፣ መፋቲሐ ሊልኸይሪ ወመጋሊቀ ሊሸር፣ የመልካም ነገር መክፈቻ ቁልፍ ናቸው። የመጥፎ ነገር ደግሞ መዝጊያ ቁልፍ የሆኑ ሰዎች አሉ አሉ። የመጥፎ ነገር መዝጊያ ቁልፍ ማለት በመልካም ያዛሉ፣ ከመጥፎ ይከለክላሉ። መጥፎን ነገር በመራቅ፣ ሐራምን ነገር በመራቅ፣ ከጥፋት አካባቢ በመራቅ ከአንደበታቸው የሚወጣው ነገር መልካም ነው። ከመጥፎ ነገር ይከለክላሉ። እንደዚሁም ደግሞ ጥፋት ላይ የተሰማራን ሰው እጁን ይዘው ያቀቡታል። ከዚህ በተቃራኒ ደግሞ ሱብሓነላህ ወኢነ ሚነ ናሲ መፋቲሐ ሊሸሪ ወመጋሊቀ ሊልኸይር፣ ከሰዎች መካከል የመልክ የመጥፎ ነገር መክፈቻ ቁልፍ ይሆናል። መጥፎ ነገር የሚገራለት ያንን መጥፎ ነገር ይጀምረዋል። ከኋላው ከበስተኋላው በጣም በርካታ ሰዎችን ያስከትላል። አብዛኛውን ጊዜ ሰዎች ጥፋት ላይ ከወደቁ፣ ወንጀል ላይ ከወደቁ ወልዒያዙ ቢላህ ወንጀል ላይ መውደቃቸው ብቻ ሳይሆን ከዛ ያልፋል፣ ደረጃው ከዛ ያልፋል። በወንጀል ይቆሽሻሉ። ብቻቸውን መቅረት አይፈልጉም። ብቻቸውን እሳት መግባት አይፈልጉም።
ከኋላ ሌሎችን ተከታዮች ያፈራሉ። በሩን ከፍተዋላ። ነዓም፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው من سن في الإسلام سنة حسنة فله أجرها وأجر من عمل بها من غير أن ينقص من أجورهم شيء، من غير أن ينقص من أجورهم شيء። ከዚህ በተቃራኒ ደግሞ من سن في الإسلام سنة سيئة፣ በእስልምና መጥፎን ሱና መጥፎን መንገድ የፈጠረ ሰው፣ ያመጣ ሰው ወንጀሉ ለዛ ነገር ወንጀሉ አለበት፣ ተጠያቂ ነው። የእሱ ብቻ አይደለም። እሱን ተከትለው እሱን አይተው የጠፉ ሰዎች በጠፉ ሰዎች በተሳሳቱ ሰዎች ጥፋት ልክ ይጠየቃል። የእነሱ ሳይቀነስ ይጠየቃል በእያንዳንዱ። ምክንያቱም የጥፋት መሪ ነዋ፣ በወንጀል መሪ ነዋ። ለዛ ነው በጥፋት ላይ መሪ ከመሆን በመልካም ነገር ላይ ተከታይ መሆን ይሻላል። በይሻላልም አይደለም የተገለጸው። ተከታይ በጥፋት ላይ መሪ ከመሆን በመልካም ነገር ላይ ተከታይ ቢሆን የተሻለ ነው ለአንድ ሰው። ምናልባት ዱንያዊ ዝናን ሊያገኝበት ይችላል። ሰዎች ጋር ስምን ሊያገኝበት ይችላል። ሹህራን ሊያገኝበት ይችላል። ነገር ግን የራሱን ብቻ ሳይሆን የሌሎችንም ወንጀል ተሸክሞ ጀሀነም ውስጥ ይወድቃል ማለት ነው። وعلى كل በዚህ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም وإن من الناس ناسا مفاتيح للشر፣ የመጥፎ ነገር መክፈቻ ቁልፍ የሆኑ፣ መጥፎ ነገር የሚከፍቱ፣ የሚገራላቸው መጥፎ ነገር ነው። ومغاليق للخير፣ መልካም ነገር የመልካም ነገር መዝጊያ ቁልፍ፣ አያውቁትም፣ አይገራላቸውም። አይደለም ሰዎችን ሊጣሩ ሰዎችን ሊያመላክቱ ቀርቶ ወደዛም ያንን በር ዘግተውታል፣ ቆልፈውታል። እንቅፋት የሚሆኑ አሉ። የሉም እንዴ? Social media ላይ ሰዎች ዳዕዋ እንዳያዳምጡ፣ ደርስ እንዳያዳምጡ፣ ትምህርት እንዳይከታተሉ እንቅፋት የሚሆኑ የሉ? مغاليق للخير፣ ሰዎች መልካምን ነገር አዳምጠው ተምረው እንዳይጠቀሙ እንቅፋት የሚሆኑ ሰዎች። መጨረሻ ላይ የሐዲሱ መጨረሻ ላይ ምናሉ ነቢ ዓለይሂ ሰላቱ ወሰላም? فطوبى لمن جعل الله مفتاح الخير على يديه። ጡባ ጀነት አለለት አሉ። وقيل شجرة في الجنة፣ ጀነት ውስጥ ያለች በጣም የምታምር ዛፍ ነች ተብሏል። ጀነት አለለት ለማን? لمن جعل مفتاح الخير على يديه፣ የመልካም ነገርን ቁልፍ በእጁ ላይ ያደረገ ሰው ጀነት አለለት። لمن جعل الله مفتاح الخير على يديه وويل لمن جعل الله مفتاح الشر على يديه። የመጥፎ ነገር መክፈቻን ቁልፍ በእጁ ያደረገ ሰው፣ ለመጥፎ ነገር ሰበብ የሆነ ሰው፣ ጀማሪ የሆነ ሰው፣ ያንን ነሽር የሚያደርግ፣ የሚያበረታታ፣ like የሚያደርግ፣ ሰዎች ጋር ያ ጥፋት ያ ወንጀል እንዲደርስ የሚጥርና የሚለፋ ሰው وويل أي ويل واد في جهنم፣ ጀሀነም ውስጥ ያለ ሸለቆ ነው። ወየውለት ወይንም ጀሀነም ውስጥ ሸለቆ አለለት ይገባል ነው። ሱብሓነላህ አልዓዚም። የዚህ ተመሳሳይ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰዎች ተሰባስበው ተቀምጠው ሳለ በእነሱ በኩል ያልፋሉና ምናሉ ነቢ ሰለላሁ ዐለይሂ ወሰለም? ألا أخبركم بشركم من خيركم፣ አልነግራችሁም ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ከእናንተ መካከል መልካም ሰው ማን እንደሆነ መጥፎ ሰው ማን እንደሆነ አልነግራችሁም ወይ? ልንገራችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ደነገጡ። ምክንያቱም እነሱ የጠበቁት ምንድን ነው? አንተ መልካም ሰው ነህ፣ እናንተ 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 መልካም ሰዎች ናችሁ፣ እናንተ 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 መጥፎ ሰዎች ናችሁ የሚለውን ቃል ነው እነሱ የጠበቁትና ጸጥ አሉ። ፈአዓደሃ ሰላሰን ዓለይሂ ሰላቱ ወሰላም፣ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት የደጋገሙ፣ አላ ኡኽቢሩኩም ቢሸሪኩም ሚን ኸይሪኩም፣ ከእናንተ መካከል መልካም ሰው ማን እንደሆነና መጥፎ ሰው ማን እንደሆነ አልነገራችሁም ወይ? ከዛ በኋላ መጨረሻ ላይ በላ ያ ረሱላላህ አኽቢርና ቢሸሪና ሚን ኸይሪና፣ ከእኛ መካከል ማን መልካም ማን መጥፎ እንደሆነ ንገሩን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ መካከል መልካም ሰው ማለት ኸይሩኩም من يرجى خيره ويؤمن شره አሉ ነቢ ሰለላሁ፣ من يرجى خيره ويؤمن شره። ከእናንተ መካከል መልካም ሰው ማለት ሰዎች ከሱ ጋር በሚቀመጡበት ጊዜ ወይንም ከሱ ጋር በሚሆኑ ጊዜ መልካምን ነገር ከሱ የሚያገኙበት ሰው ነው። أينما نزل نفع፣ ባረፈበት ቦታ ይጠቅማል። በአጋጣሚ የሆነ ቦታ ይሄዳል፣ የሆነች ከሊማ ጣል አድርጎ ይመለሳል። ወይንም ደግሞ ሰዎች እሱ ጋር ሲሄዱ የሆነ መልካም ነገር ሊጠቀሙ አስበው ፈልገው የሚሄዱበት አይነት ሰው። የሆነ ጀልሳ ካለ፣ ኢጅቲማዕ ካለ መልካም ነገር ከሱ የሚገኝለት፣ እሱ ጋር ጥሩ ነገር አለ፣ እሱ ጋር መልካም ነገር አለ፣ ዳዕዋ አለ፣ ትምህርት አለ፣ ተቅዋ አለ፣ ዒባዳ አለ የሚባል ሰው፣ ሰዎች ከሱ መልካምን ነገር የሚጠብቁት ሰው መልካም ሰው ማለት እሱ ነው። እንደዚሁም ደግሞ አይጎዳንም ብለው የሚተማመኑበት፣ መጥፎ ነገር በእኛ ላይ ያስባል፣ ሴራ፣ ተንኮል ይሰራል ብለው የማይገምቱት፣ ፈጽሞ የማያስቡት ሰው መልካም ሰው ማለት ያ ነው አሉ። መጥፎ ሰው ማለት ደግሞ ከዚህ በተቃራኒ ሰዎች ከሱ መልካምን ነገር እናገኛለን ብለው የማያስቡት ሰው፣ ውጁዱሁ ከዐደሚ፣ መኖሩ እንዳለመኖሩ የሚቆጠር ሰው፣ ከሱ መልካም ነገር ይገኛል ተብሎ የማይጠበቅ የማይታሰብ ሰው። ከዛ በተጨማሪ ደግሞ ሰዎች ተንኮሉን ጥፋቱን የሚፈሩት የሚጠነቀቁት ሰው፣ መጥፎ ሰው ማለት ይሄ ነው። ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው የተናገሩት ሐዲት አለ። ዝሙት እጅግ በጣም ጸያፍ ወንጀል ነው። ነገር ግን አንድ ሰው የጎረቤቱን ሚስት ቢያባልግ ወንጀሉ እንደሌላው አይደለም፣ በጣም የከፋ ነው። ጸያፍነቱ በጣም የከፋ ነው። ነቢ ሰለላሁ ዐለይሂ ወሰለም ኸሊለተ ጃሪህ ነው ያሉት። የጎረቤቱን ሚስት ያባለገ ሰው ጥፋቱ ሌላን ሴት እንዳባለገ አይደለም። ያ ማለት ምንድን ነው? የበለጠ አማናውን ሊጠብቅ ሲገባ፣ የጎረቤትን ሐቅ ሊጠብቅ ሲገባ፣ በሚጠበቅበት ቦታ ላይ መገኘት ሲኖርበት ቢልዓክስ በተቃራኒ መገኘቱ ጥፋቱን እጅግ በጣም አገዘፈው። የእነዚህና መሰል አሐዲሶች በጣም በርካቶች ናቸው። ይህን ያስቀደምኩበት ምክንያት ምንድን ነው? አንድ ሙስሊም እንዲህ አይነት አሐዲሶችን በሚሰማ ጊዜ እንዴት ነው የመልካም ነገር መክፈቻ ቁልፍ መሆን የምችለው የሚለውን ነገር ማጥናት ይጀምራል፣ ማሰብ ይጀምራል፣ ፍላጎቱ ይመጣል። ስለዚህ ኢንሻአላሁ ተዓላ ሰዓት እስከፈቀደልኝ ድረስ በጣም ፈጠን ፈጠን እያልኩኝ የተወሰኑ ነጥቦችን ለመዘርዘር እሞክራለሁ። ከይፈ ተኩኑ ሚፍታሐን ሊልኸይር፣ እንዴት ነው የመልካም ነገር መክፈቻ ቁልፍ መሆን የምንችለው? አልአምሩ አልአወል፣ የመጀመሪያው ነጥብ አልልቲጃኡ አልካሚል፣ የተሟላ የሆነ ኢልቲጃ መጠጋት ወደ ማን? ወደ አላሁ ስብሓነሁ ወተዓላ። ወሚን አስማኢላሂ ተባረከ ወተዓላ አልፈታሕ፣ ከአላሁ ስብሓነሁ ወተዓላ ስሞች መካከል አንዱ አልፈታሕ የሚለው ነው። ወሊዛሊከ ዓብዱልፈታሕ እየተባለ ይጠራል አይደለ? አልፈታሕ ከአላህ ስሞች መካከል አንዱ ነው። ረበና እሕኩም በይነና ቢልሐቂ፣ ረበና እፍተሕ በይነና፣ ረበና እፍተሕ በይነና ቢልሐቂ ወአንተ ኸይሩል ፋቲሒን። ነዓም። ወከዛሊከ ነዓም፣ ቁል የጅመዑ በይነና ረቡና ሱመ የፍተሑ በይነና ቢልሐቅ ወአንተ ኸይሩል ፋቲሒን። አላሁ ስብሓነሁ ወተዓላ ቁርአን ላይ ሁለት ቦታ ላይ ይህንን የእሱን ስም ያውሰዋል። ያ ማለት ምን ማለት ነው? የመልካም ነገር መክፈቻ መሆን የሚፈልግ ሰው መልካምን ነገር በሰዎች ላይ የሚከፍተው አላሁ ስብሓነሁ ወተዓላ ስለሆነ ወደ አላህ ማስጠጋት፣ በራሱ ኃይል በራሱ አቅም ምንም ሊያደርግ የሚችለው ነገር የለም። የሰው ልጅ፣ የሰዎች ልቦና፣ የሰዎች ቀልብ በአላሁ ስብሓነሁ ወተዓላ እጅ ነው ያለችው። ከማ ቃለ ዓለይሂ ሰላቱ ወሰላም፣ ነዓም፣ ኢነ ቁሉበ ልዒባድ በይነ ኡስቡዐይን ሚን አሳቢዕ ራሕማን። የባሮች ቀልብ ልቦና በአላሁ ስብሓነሁ ወተዓላ ሁለት ጣቶች መሃል ነው ያለችው። يقلبها كيف يشاء፣ አላህ እንደፈለገ ይገለባብጣታል። ما سمي القلب بالقلب إلا لكثرة تقلبه ይላሉ። إلا لكثرة تقلبها፣ ቀልብ ቀልብ የተባለበት ምክንያት አብዝቶ ስለሚገለባበጥ ነው። ትላንት በጣም በጣም የምታደንቀው ሰው፣ በጣም የምትቀናበትን ሰው ዛሬ ሌላ ደረጃ ላይ ታገኘዋለህ። ዛሬ ሌላ ሰው የነበረው ትላንት፣ ዛሬ ሌላ ሰው የነበረው ነገ ሌላ ሰው ሆኖ ታገኘዋለህ። لأن الهداية بيد الله፣ ሂዳያ በአላሁ ስብሓነሁ ወተዓላ እጅ ስለሆነ ነው። ነቢዩን ዓለይሂ ሰላቱ ወሰላም በጣም የሰዎችን ሂዳያ ሲሰስቱ ሲጓጉ አላህም ብሏቸዋል፣ إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የወደድከውን አትመራም አላቸው። ቅናቻን አትሰጥም። አትመራም ሲላቸው እኮ ልባቸውን ልትገለብጠው ልትቀይረው አትችልም። እምነትን ሂዳያን በልባቸው ላይ ልታስቀምጥ አትችልም። ይህ ስልጣን የማን ነው? የአላሁ ስብሓነሁ ወተዓላ ስልጣን ነው። የማመላከቱን ያንን ግን አላሁ ስብሓነሁ ወተዓላ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ አንተ በእርግጥም ወደ ቀጥተኛው መንገድ ትመራለህ ይላቸዋል አላሁ ስብሓነሁ ወተዓላ። ስለዚህ ወደ አላሁ ስብሓነሁ ወተዓላ መጠጋት ነው። ወደ መጨረሻ ላይ ዱዓ የሚለውን አውሳና እዛ ላይ ቀሪዎችን ጠቅሳቸዋለሁ። ስለዚህ ይሄኛው የመጀመሪያው ከአላሁ ስብሓነሁ ወተዓላ ስሞች መካከል አንዱ አልፈታሕ ስለሆነ በስሙ አላህን ልንለምነው ይገባል። ከማ ቃለ ስብሓነህ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ ለአላሁ ስብሓነሁ ወተዓላ ያማሩ ስሞች አሉት። ፈድዑሁ ቢሃ፣ በእነዚህ ስሞቹ ለምኑት፣ ጥሩት። በአላሁ ስብሓነሁ ወተዓላ ያማሩ ስሞችና የላቁ መገለጫዎች አላህን ስብሓነሁ ወተዓላ ልናመልከው ልንለምነው ሲገባ ዛሬ ሰዎች መጨቃጨቃ ነው ያደረጉት። አላሁ ስብሓነሁ ወተዓላ አዛኝ ነው። አዛኝ ነኝ ሲል ይህንን አራሕማን ስሙንም አጽድቀን ባህሪውንም አጽድቀን አላህን ስብሓነሁ ወተዓላ እንዲያዝንልን ልንማጸነው ልንለምነው ነው እንጂ ያዝናል አያዝንም የሚል ውዝግብ ውስጥ እንዲገቡ አልነበረም። ብዙ ጊዜ ተውሒድ አልአስማእ ወሲፋት ችግር ያለባቸው ሰዎች አልዓላማ እብን ዑሰይሚን ረሒመሁላሁ ተባረከ ወተዓላ እንደሚናገሩት ምን ይላሉ? ቀልባቸው ላይ ድርቀት አለባቸው ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ينزل ربنا إلى سماء الدنيا حين يبقى ثلث الليل الأخير፣ የሌሊቱ አንድ ሶስተኛ ሲቀር ወደ ሰማኡ ዱንያ ይወርዳል። ከዛስ ማን ነው የሚለምነኝ የምሰጠው? من يدعوني فأستجيب له፣ ማን ነው የሚለምነኝ የምሰጠው? ማን ነው ከወንጀሉ ምህረትን የሚጠይቅ የምምርለት ብሎ አላሁ ስብሓነሁ ወተዓላ በሚናገርበት ጊዜ አማኞች ምን ያደርጋሉ? በዛ ሰዓት ተነስተው አላህን ስብሓነሁ ወተዓላ ሲለምኑት እነዚያሳ ይህንን ሐዲስ አንቀበልም ብለው የሚያስተባብሉ ሙዓጢላዎችሳ እነሱ ደግሞ ምን ያደርጋሉ ማለት ነው? ነዓም ይህንን ሰዓት በዋዛ ያሳልፉታል፣ በጭቅጭቅ ማለት ነው። ይወርዳል አይወርድም እየተጨቃጨቁ ቀልባቸው ደርቆ ያሳልፉታል። ሱብሓነላህ አልዓዚም። ነጥባችን ይህ አይደለም። አልሙሂም አልፈታሕ اسم من أسماء الله تبارك وتعالى። إذن ارفع يدك وادع الله تبارك وتعالى يا فتاح افتح لي፣ ጌታዬ ሆይ አንተ ለሰው ልጅ ነገራቶችን ሁሉ ገር የምታደርገው ወይንም የምትከፍት ጌታዬ ሆይ ክፈትልኝ፣ አግራልኝ ብለን አላህ ስብሓነሁ ወተዓላ መማፀን አንዱ የመጀመሪያው መንገድ ነው። ሁለተኛው الثاني هو التوحيد والإخلاص. فإذا أردت أن تكون مفتاحا للخير የመልካም ነገር መክፈቻ ቁልፍ መሆን ከፈለክ نعم ركز على التوحيد። ተውሒድ ትልቁ የመልካም ነገራቶች ሁሉ ምንድን ነው? መክፈቻ ቁልፍ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው وإن كان في سنده مقال ማዕናውን ዑለሞች አጽድቀው በደንብ አድርገው ይጠቅሱታል በርካታ ኩቱቦቻቸው ላይ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? مفتاح الجنة لا إله إلا الله። ላኢላሃ ኢለላህ የጀነት ቁልፍ ነች አሉ ነቢ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ የጀነት ቁልፍ ነች። ወህብ እብኑ ሙነቢህ ረሒመሁላሁ ተዓላ ሚን ኪባሪ አታቢዒን፣ ከታቢዕዮች መካከል ታላቅ ታቢዒ ነው። ምን ይላሉ? ተጠየቁ፣ ተውሂድ ወይንም ላኢላሃ ኢለላህ የጀነት ቁልፍ ነው ወይ ተብሎ ሲጠየቁ ነዓም አዋሉ። ነገር ግን ولكن ما من مفتاح إلا وله أسنان፣ ምንም አይነት ቁልፍ የለም ጥርስ ያለው ቢሆን እንጂ። የትኛውም ቁልፍ ምን አለው? ጥርስ አለው። የሌላም ቁልፍ አምጥተን ብንሞክረው፣ አንድ ቦታ ላይ ብንሞክረው ሊሰራ አይችልም። እያንዳንዱ ቁልፍ ምን አለው? የራሱ ጥርስ አለው። ስለዚህ ትክክለኛውን ቁልፍ ካገኘ ምንድነው ማለት ነው? የጀነትን በር የሚከፍት ነው። እንዴት ነው ትክክለኛ ቁልፍ ሊሆን የሚችለው፣ ሊከፍት የሚችለው? ላኢላሃ ኢለላህን በቃል ብቻ ወይም ደግሞ በአንደበታችን ብቻ በማለት ሳይሆን بمعرفة معناها نفيا وإثباتا፣ ማዕናዋን በነፍይና በኢስባት፣ በማጽደቅና ውድቅ በማድረግ መሃል ያለውን ልዩነት በደንብ አውቆ፣ የላኢላሃ ኢለላህ መስፈርቶችን ጠንቅቀን አውቀን ማሟላት፣ علم يقين وإخلاص وصدقك مع محبة وانقياد والقبول لها። እነዚህ ሰባት የላኢላሃ ኢለላህ መስፈርቶችን ጠንቅቆ ማወቅ፣ ላኢላሃ ኢለላህን ከሚያፈርሱ ነገራቶች ሁሉ በመጠንቀቅ፣ ነዋቂዶች የሚያፈርሱ በጣም በርካታ ነገራቶች አሉ። ላኢላሃ ኢለላህን እስልምናን የሚያፈርሱ ነገራቶች፣ እነዛን ሁሉ በመጠንቀቅ የዚህን ጊዜ ላኢላሃ ኢለላህ ምንድነች ማለት ነው? ነዓም፣ የነገራቶች ሁሉ ቁልፍ ነች። ኢኽላስ ለሁሉም ነገር መክፈቻ ቁልፍ ነው። አላሁ ስብሓነሁ ወተዓላ ነቢዩላህ ዩሱፍ ዓለይሂ ሰላም ሱረቱ ዩሱፍ ላይ امرأة العزيز በተለያየ መንገድ جربت الترغيب والترهيب፣ አስፈራርታም በተለያየ መንገድ እሳቸውን ለማጥመም ጥፋት ላይ ዝሙት ላይ እንዲወድቁ የምትችለውን ሁሉ አደረገች፣ አስፈራራቻቸው። ولئن لم يفعل ما آمره ليسجنن وليكونن من الصاغرين፣ ከኔ ጋር ዝሙትን የማይፈጽም ከሆነ ይታሰራል፣ ከተዋረዱ ዝቅ ከተደረጉ ሰዎች መካከል ይሆናል እያለች በዚህ መልክ እየዛተች፣ መጨረሻ ላይ ግን አላሁ ስብሓነሁ ወተዓላ ከዛ ከሷ ተንኮል ያወጣው ያተረፈበትን ምክንያት ሲያስቀምጥ፣ نعم፣ قال رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين። በተውሒድ ወደ አላህ በመቃረቡ ምክንያት መጨረሻ ላይ አላሁ ስብሓነሁ ወተዓላ فاستجاب له ربه فصرف عنه كيدهن إنه هو السميع العليم፣ ወደታቸው إنه من عبادنا المخلصين ይላል። ሁለት አቀራር አለው እዚህ ላይ። إنه من عبادنا المخلصين بفتح اللام، إنه من عبادنا المخلصين። ሙኽለስ ከሆነ ጥርት ያለ አላህ ያጠራው ማለት ነው። ሙኽሊሲን በሚለው ቂራአት ደግሞ ሙኽሊስ ነው፣ አላህን በብቸኝነት የሚያመልክ፣ ጥርት አድርጎ አምልኮን ለአላህ ብቻ የሚያውል ማለት ነው። ተውሒድ የሰው ልጆች በዱንያም በአኸራም እውነተኛ ደስታን፣ ሰላምን፣ መረጋጋትን የሚያገኙበት ብቸኛው መፍትሄ መክፈቻ ቁልፍ ነው። ለዛ ነው አላሁ ስብሓነሁ ወተዓላ ኩፋሮችን نعم لا تفتح لهم أبواب السماء፣ የሰማያት በሮች አይከፈቱላቸውም አለ። ولا يدخلون الجنة حتى يلج الجمل في سم الخياط፣ ጀነትንም አይገቧትም حتى يلج الجمل في سم الخياط፣ ግመል በመርፌ ቀዳዳ እስከሚያልፍ ድረስ ጀነትን አይገቧትም። ግመል በመርፌ ቀዳዳ ሊያልፍ አይችልም። ኪናያ ነው። ግመል በመርፌ ቀዳዳ ሊያልፍ አይችልም። بمعنى በኩፍራቸው ላይ እስካሉ ድረስ በሩ ዝግ ነው፣ አይከፈትም። ምንም አይነት ስራ ቢሰሩ፣ ምንም አይነት መልካም ስራዎችን ቢሰሩ ምን ይላል አላሁ ስብሓነሁ ወተዓላ? وقدمنا إلى ما عملوا من عمل فجعلناه هباء منثورا። ወደ ሰሩ ስራ ተመለከትን፣ ወደ ሰሩ ስራ ተመለከትን። ያ የተሰራው ስራ ብዙ ስራ ተሰርቷል። ነገር ግን ምን የለውም? ኢኽላስ የለውም። የሰማይ በር አይከፈትለትም፣ ዝግ ነው። فجعلناه هباء منثورا፣ ንፋስ እንደገባበት ትቢያ ገለባ አደረግነው፣ ምንም ሳይቀር ጥርግ አድርጎ እንዳነሳው። ሽርክ በዚህ ልክ ነው። ስለዚህ ተውሒድን ማወቅ የመልካም ነገር መክፈቻ ቁልፍ ለመሆን አንደኛ እኛው ራሳችን ተውሒድን ጠንቅቀን ማወቅ ያስፈልጋል። የተውሒድ ተቃራኒ የሆነውን ሽርክን ማወቅ፣ ወደ ተውሒድ መጣራት፣ ከሽርክ ማስጠንቀቅ የነቢያቶችም ተልእኮ ይሄ ነው። الأمر بالتوحيد والنهي عن الشرك፣ በተውሒድ ማዘዝ፣ ከሽርክ ማስጠንቀቅ፣ እነዚህ ሁለቶቹን አጥብቆ መያዝ። نعم፣ ከሽርክ ማስጠንቀቅ፣ ሽርክን ማወቅ፣ ጠንቅቆ ማወቅ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን ብለዋል? አብዛኞቻችን ሱብሓነላህ አልዓዚም ትንሽ ዒባዳ ላይ ጠንከር ካልን አምስት አውቃት ሰላት በስነ ስርዓት ከሰገድን ኢማናችን በጣም የሞላ ይመስለናል፣ በራሳችን እንተማመናለን። ከሽርክ ጋር በተያያዘ በራስ መተማመን የሚባል ነገር የለም። በራሳችን ላይ ልንፈራ እንጂ የሚገባው ልንተማመን አይገባም። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም الشرك أخفى من دبيب النمل على صفاة سوداء في ظلمة الليل، في الليلة الظلماء. الشرك في أمتي አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሽርክ በዚች ኡማ ላይ አሉ أخفى በጣም የተደበቀ ነው። ከምንድን የተደበቀው? من دبيب النمل፣ ከጉንዳን ወይንም ከጩጫን የእግር ኮቴ በድቅድቅ ጨለማ ውስጥ ለስላሳ በሆነ ጥቁር ድንጋይ ላይ ስትንቀሳቀስ የእግሯ ኮቴ በጣም ድብቅ ከሚሆነው የበለጠ በኡመቶቼ ላይ ሽርክ በዚህ ልክ ተደብቆ ይገባል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ለዛ ነው ነቢዩላህ ኢብራሂም አቡል አንቢያ ዐለይሂ ሰላቱ ወሰላም ምን ያሉት? واجنبني وبني أن نعبد الأصنام፣ እኔና ልጆቼን ጣዖትን ከማምለክ አርቀን ብለው ዱዓ ያደረጉት። واجنبني وبني أن نعبد الأصنام። ኢብራሂም ረሒመሁላሁ ተባረከ ወተዓላ አታቢዒ ምን ይላሉ? ومن يأمن بعد إبراهيم፣ ከኢብራሂም በኋላ ዐለይሂ ሰላቱ ወሰላም ማን ነው በራሱ የሚተማመን ያለው የሚተማመነው? ልንፈራ፣ ልንጠነቀቅ፣ ልናስጠነቅቅ የዳዕዋችን ትልቁ አጀንዳ ልናደርገው ይገባል ማለት ነው። ስለዚህ ሁለተኛው فإذا أردت أن تكون مفتاحا للخير فعليك بالتركيز على التوحيد والإخلاص وبالتحذير عن الشرك والبدع والخرافات። ይህን የምናደርግ ከሆነ ለራሳችን ተጠቀምን፣ ሌሎችንም የምንጠቅም ሰዎች አላሁ ስብሓነሁ ወተዓላ ያደርገናል ማለት ነው። الأمر الثالث ሶስተኛው كيف تكون مفتاحا للخير፣ እንዴት ነው የመልካም ነገር መክፈቻ ቁልፍ ልትሆን የምትችለው? لن تكون مفتاحا للخير إلا بالعلم النافع والعمل الصالح። የመልካም ነገር መክፈቻ ቁልፍ ለመሆን العلم النافع ጠቃሚ የሆነ እውቀት ላዚም ነው፣ ግዴታ ነው። الإسلام እስልምና ከሌሎች የሚለየው በምንድን ነው? በዕልም ነው። والحمد لله والحمد لله على نعمة الإسلام። ዛሬ ላይ social media ላይ በየቀኑ ይሄ ሁላ ሰው እየሰለመ ያለው በምንድን ነው? الإخوة حفظهم الله تبارك وتعالى እስልምናን በዕልም፣ እስልምናን በማስረጃ በደሊል ግልጽ አድርገው ስለሚናገሩ ነው። የተወሳሰበ ነገር የለውም። አንድ ነገር ከተናገሩ በኋላ قال الله وقال رسول الله፣ العلم قال الله وقال الرسول وقال الصحابة هم أولو العرفان። እስልምና ከሌሎች የሚለየው በምንድን ነው? قال الله، قال رسول الله، قال الصحابة። ማስረጃው ይሄ ነው። የተወሳሰበ ነገር የለውም። ለከፊል ሰዎች ሚስጥር የሆነ ነገር የለም። ማንኛውም ሰው በእውቀት ደረጃው ልክ የሚማረው የእውቀት ዘርፍ ነው ያለው العلم። ስለዚህ የመልካም ነገር መክፈቻ ቁልፍ ለመሆን፣ ትልቅ አርአያ መሆን የሚችል ሰው ለመሆን ምን ማድረግ ይጠበቅብናል? ራሳችንን በእውቀት ማሳደግ፣ በእውቀት መገንባት ይጠበቅብናል። قل هل يستوي الذين يعلمون والذين لا يعلمون፣ እነዚያ የሚያውቁና የማያውቁ ሰዎች ይስተካከላሉ፣ ይነጻጸራሉ? أبدا። إنما يتذكر أولو الألباب። በአፍጢሙ ተደፍቶ የሚሄድና ቆሞ ተስተካክሎ የሚራመድ ሰው እኩል ነው ወይ? አለ አላሁ ስብሓነሁ ወተዓላ። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم። በአፉ ተደፍቶ የሚሄድ ሰው፣ በአፉ ተደፍቶ እኮ አይሄድም። أفمن يمشي مكبا على وجهه፣ በአፉ ተደፍቶ የሚሄድ ሰው ነው أهدى ቀናውን መንገድ የተመራው ወይንስ أمن يمشي سويا على صراط مستقيم፣ በቀጥተኛው መንገድ፣ በዚያ በተሰመረለት ቀናው ቀጥተኛው መንገድ ቀጥ ብሎ ተስተካክሎ የሚጓዝ ነው? የትኛው ነው የሚደርሰው? ይሄኛው እኮ መነሻውንም አያውቁም፣ የት እንዳለ አያውቅም፣ መጨረሻስ የሚደርሰው የት እንደሆነ አያውቅም። ይሄኛው እሳ ተስተካክሎ ቆመዋል፣ ቀጥ ብሏል፣ መንገዱን ያውቀዋል። هذا هو المؤمن المسلم وذاك هو الكافر። ይሄኛው በእውቀት ብርሃን መነሻውን ያውቃል፣ መድረሻውን ያውቃል። በጅህልናሳ الجهل داء قاتل፣ አለማወቅ መሀይምነት ጅህልና ገዳይ የሆነ መርዝ ነው። በርካታ ሰዎችን እያጠፋቸው ያለው ምንድን ነው? ጅህልና ነው።
ስለዚህ ሶስተኛው ነጥብ ما هو الأمر الثالث هو ماذا؟ بارك الله فيكم العلم النافع፣ ጠቃሚ የሆነ እውቀት ነው። ጠቃሚ የሆነ እውቀት በጅህልና